በረሃብ ከ1 ሚሊዮን የሚበልጥ ህዝብ በረሃብ ሲጎዳ ነበር። በመንግስት በኩል ምንም የተደረገላቸው ነገር የለም። ያ ህዝብ ግን ዛሬ ያንን ነገር ወደ ኋላ ተመልሰን እንድናይ ያደረገን በሙስሊሞች ላይ ዛሬ ጥቃት ስደርስ ወደ ኋላም ተመልሰን ሲደረግ የነበረው ነገር okay ለካ ፖለቲካ ይመስላል እንጂ ሙስሊሞችን የማጥቃት ዘመቻ ነበር እንዴ ብለን እንድናስብ ያደረገን ነገር ሰሞን የተደረገ ነገር ነው። ስለዚህ ደቂቃዬን ተጠቅሜ እንድጨርስ።
ሳትጨርሳት አንድ ይዚች ለምን መሰለ፣ ባሌ ላይ የተራቡ አሉ። ቦረና ላይ የተራቡት ክርስቲያን ናቸው። ቦረና ላይ አሁን ሙሉ የተራበው ክርስቲያን፣ ስለዚህ ይጋጫል። አማራ ክልል ላይ መሄድ ትችላለህ። Mute አድርገኸዋል። አማራ ክልል ላይ መሄድ ትችላለህ። ተርቧል።
እሱ ላይ እመጣላለሁ። አሁን ለምሳሌ አማራ ክልል ላይ ራሱ ብትል፣ ቆይ ሀሳቤን ሳልጨርስ ምንድን ነው የምትጠይቁኝ? ሀሳቤን እንኳን አልጨረስኩም። ከጨረስኩ በኋላ ጠይቁኝ። ከመጨረሴ በፊት ምን እንደምናገሩ እንኳን ሳትለዩ መጠየቅ ማለት
ትመልሳለህ።
አይዋ ራጂ፣ ይኸው ራጂ ምን መሰለህ፣ ምን እንደምናገሩ እንኳን ሳታውቁ የምትጠይቁኝ እኔ የፓርላማ አባል ወይም ደግሞ ሚኒስቴር አይደለሁም፣ ግን እንደ ህዝብ የታዘብኩትን ነገር ነው የምናገረው። ስለዚህ
ቆይ ቆይ ራጂ፣ let him talk፣ እኔም
ልጨርስና እንደፈለክ ትጠይቀኛለህ። ልጨርሰው። አንድ ባሌ ላይ ህዝቡ በረሃብ ሲጎዳ ያ ህዝቡ ከ95% በላይ ህዝበ ሙስሊሙ ነው። በመንግስት በኩል ምንም የተደረገላቸው ነገር የለም። የሞተ ሞቶ የተረፈ በህዝብ እርዳታ ነው ሊተርፉት የቻሉት። ለካ መንግስት ያኔ ዝም ያላቸው በኦሮሞነታቸው ብቻ ሳይሆን በሃይማኖታቸውም እንዲጎዱ ስለሚፈልግ ነው። ከዛ አካባቢ ላይ እነሱ ሲፈናቀሉ ደግሞ ከክልል አምስት የሚመጡትን ለተለያዩ ሰዎች መሬቱን ሊቸበችብ ነው። አንድ ሁለተኛ፣ ሀረርጌ አካባቢ ላይ ታውቃላችሁ የሀረርጌ ህዝብ ምን ያህል percent ሙስሊም እንደሆነ። 2 ዓመት የነበረ ከ1 ሚሊዮን ህዝብ በላይ የተራበ ህዝብ ነበር። እንደምንም ሆኖ በህዝብ እርዳታ ከዛ ረሃብ አገገሙት። ከዛ በኋላ እርሻቸው ምናምን ጀምሮ ዝናብም ዘንቦ ጫት ምናምን እዛ አካባቢ ላይ 90% የሚመረተው ጫት ነው። ጫት ማምረት ሲጀምሩ ምንድን ነው ያደረጉት? ጫቱ ሲሸጥ ከተደራጁት የብልጽግና especially የኦሮሞ ብልጽግናዎች የተደራጁት ካድሬዎች አሉ። እነ ሽመልስ ያደራጁት በእነሱ መንገድ ካልሆነ ጫት የሚነግዱ ሰዎች ከገበሬም የሚረከቡ ሰዎች ትርፋማ እንዳይሆኑ already የጫት ገበያ እንዲወድቅ ነው ያደረጉት። ያ ማለት ጫት ጉዳት አለው ጥቅም አለው ሌላ ነው። ግን ህዝቡ አምርቶ ስለሚጠቀምበት የህዝቡን ኢኮኖሚ already የመግደል ዘመቻ ነው ያደረጉት። ዛሬ የሀረርጌ ህዝብ ምን አይነት ሁኔታ ላይ እንዳለ ሁሉም ሰው ያውቃል። የማያውቅም ከሚዲያ ይሰማል። ሶስተኛ ወሎ አካባቢ ሂድ። ወሎ አካባቢ ምን ያህል percent ሙስሊም እንደሆነ ታውቃላችሁ። ወሎ ወያኔም ሲመጣ በወሎ ነው የመጣ። መንግስትም የአማራ ልዩ ኃይልም ሲያጠቃ እዛ አካባቢ ላይ ኦነግ አለ ብሎ የብልጽግና መንግስትም ሲዘምትበት በሶስት በአራት አቅጣጫ ዞሮ ዞሮ ከአማራም ይሁን ከኦሮሞም ከማንም ይሁን የወሎ ህዝብ የተጨፈለቀው ኢኮኖሚው፣ ማህበረሰቡ ትምህርት ቤት ያጣ፣ ከቤት የተፈናቀሉ ዞሮ ዞሮ ሙስሊም ተጎጂ እንዲሆን ነው ያደረጉት። ያ ጦር ሲመጣ ጦርነት የወሎ ምድር ላይ ነው ያደረጉት። አማራም ሆነ ኦሮሞም ሆነ ዞሮ ዞሮ የተጎዳ የወሎ ሙስሊሞች ናቸው። ጎንደር ላይ አይደለም፣ ጎጃም ላይ አይደለም። ጦርነቱ አቅዶበት ፕላን አድርጎ እዛ ቦታ ላይ እንዲደረግ ነው ያደረጉት። በሶስቱም አካል በአማራ ልዩ ኃይልም በመንግስትም በ TPLF ም ማለት ነው። ሶስተኛ ወለጋ ላይ ብዙ ሰዎች አልቋል። መንግስት ኦነግ ነው የገደለው የሚለው፣ ኦነግ መንግስት ነው የገደለው የሚለው፣ በእነሱ ሁለት መሀል ማን እንደገደለ ሳይታወቅ ዞሮ ዞሮ ያለቀው በብዛት በ percent ብታይ ከወሎ ተፈናቅሎ ወለጋ የሰፈረ እና ከሀረርጌ አካባቢ በጁነይዲ ሳዶ ዘመን፣ ጁነይዲ ሳዶ በሚመራ ዘመን ከሀረርጌ አካባቢ በድርቅ ምክንያት especially ከሀረማያ እና ከተለያየ አካባቢ እዛ አካባቢ የሰፈረ ህዝብ ነው ያለቀው። እኔ እከሌን የገደለው እከሌን የገደለው የሚል ነገር ውስጥ መግባት አልፈልግም፣ ግን ያለቀ ሙስሊም ነው። ስለዚህ ሀሳቤን ሳገባድደው ኢትዮጵያ ውስጥ ሲደረግ የነበረው ነገር አብዛኛው percent ሙስሊሙ ህብረተሰብ እንዲጎዳ ሲደረግ የነበረው ነገር ነው። አሁንም ደግሞ የብልጽግና መንግስት ያደረገው ሸገር ውስጥ ታውቃላችሁ፣ especially ሁላችሁም የከተማ ልጆች ናቸው። የሽርሙጥና ቤት እያለ ቡና ቤት፣ night club፣ ቁማር ቤት፣ ስንት ነገር የሚደረግበት ነገር ቤት እያለ ሸገር ውስጥ እነሱ ያፈረሱት ደግሞ መስጊድ ነው። መስጊዱን ያፈረሱት አንሶ በሰላም ድምፁን ሲያሰማ የነበረ ህዝብ ሄዶ በወታደር እንዲደበደብ ነው ያደረጉት። የመጨረሻና አንድ ደቂቃ ስጠኝና የመጨረሻ ሀሳቤ ደግሞ በፖለቲካ በኩል ደግሞ ምንድን ነው ያደረጉት? በኦሮሞ መካከል የኦሮሞ እስላምና ክርስቲያን መካከል ያ ነገር እንዲፈጸም ወይም ደግሞ ችግር እንዲፈጠር አደረጉት። እንዴት? የቱለማ ኦሮሞ መሬትና ሌሎች ደግሞ ከሀረርጌ፣ ከአርሲ፣ ከጅማ የመጡ ሙስሊሞች አንዳንድ የመንግስት ካድሬዎች social media ላይ ወጥቶ የቱለማ መሬት ለእስልምና ምናምን ለሙስሊሞች ለስልጤና ለአረቦች የሚሆን መሬት አይደለም የሚል ፕሮፓጋንዳ እንዲሰሩ አደረጉት። መንግስት። ከዛ በኋላ understand ያን የመንግስት እንትን ሴራ መሆኑን understand ያላደረጉ ሰዎች ሚዲያ ላይ ወጥቶ የቱለማ የአርሲና የምናምን እያሉ ክርስቲያን ኦሮሞ ክርስቲያንና ኦሮሞ ሙስሊም እያሉ ሚዲያ ላይ እርስ በእርስ እንዲጣሉ ነው ያደረጉ። ይሄ ሁሉ ነገር ከመንግስት የተነሳና መንግስት አውቆ ህዝበ ሙስሊሙን በኢኮኖሚም በፖለቲካም በሞራልም እንዲሰበር ያደረገው ነገር ነው ለማለት ይፈልጋለሁ። አመሰግናለሁ።
ክበርልኝ። ሀሳቡን እንግዲህ ገልጿል። ማሜ፣ እስቲ ያንተን ሀሳብ ደግሞ በዚህ ላይ የምትስማማውንም የምትቃወመውንም ሀሳብን ግለጽ። ከዛ ወደ ራጄ ሄዳለሁ። ቀጥል።
ከዚሁ ወንድሜ ጋር በፊት ኦሮሚያ ውስጥ ታቦት ወረደ ምናምን ተብሎ ቤተክርስቲያን ይገነባል፣ ለቤተ ክርስቲያን መሬቱ ከኦሮሞ ገበሬ ላይ ሲወሰድ ስንጮህ ነበር። የራሳችን ጊዜ ሲሆን ትክክል፣ የሌላው ጊዜ ሲሆን ስህተት አድርገን የምንወስድ ከሆነ አሁንም ችግር ነው እያልኩ ያለሁት። የእምነት ተቋማት መፍረስ የለበትም፣ መፍረስ የለበትም። ገንቢ ነገር ነው። ህዝብን የሚያንጽ ነው። ትውልድ የሚያንጽ ነው። ከአረብ ሀገር እርዳታ ለመቀበል ብለህ ከዚህ ከማህበረሰቡ ብር ሰብስበህ አንተም ህገወጥ ሆነ ህገወጥ መሬት ላይ ቁጭ ብለህ በህገወጥ መንገድ ገንብተህ ተነስተህ ህዝብ ማስጮህ አይቻልም። መንግስት በማህበር 40 50 ሙስሊሞች ተሰባስበው መንግስትን በህጋዊ መንገድ ሄደው የሚከፈለውን በሊዝ መግዛት አይችሉም እንዴ? ገንዘብ ካላቸው አላቸዋል። የተዋጣ የህዝብ ገንዘብ በሊዝ ገዝተው ህጋዊ መስጊድ ማንጣለል ይችላሉ። እዚህ ዱባይ ውስጥ እየኖርን አሁን እኔና እሱ እዚህ UAE ነው የምንኖረው። እስቲ የትኛው ሀብታም ነው አጅማን ላይ ወይም ዱባይ ላይ ብር ስላለው ብቻ ወይም ደግሞ ምንም ያለ ምንም መንግስት ፍቃድ ብድግ አርግተህ መስጊድ መገንባት ትችላለህ? ይሄ ሙስሊም ሀገር ነው፣ አትችልም። መንግስት መሬቱን ካልሰጠ በስተቀር ካርታ ካሳቲስ። እዚህ በሰው ሀገር ላይ ህግን እያከበርን በሌላ ሀገር በእኛ ሀገር ሲሆን ህገ ወጥነት መንግስታችንም ጋር ችግር አለ። እስከ ዛሬ ኃይለስላሴን አንስተ እስከ ዛሬ ያሉ መንግስታቶች በየውጭ ሀገር እየሄዱ ብዙ ነገር ያሉ ብዙ ነገር ይመለከታሉ። ወደ ሀገራቸው ሲገቡ ግን ያን ነገር መሬት ላይ ሊያወርዱልን አይችሉም፣ አይገነቡም፣ አይሰሩም። ኢትዮጵያ ሲሄዱ ኢትዮጵያን የሚመስል በቃ ያንን የሚመስል ነገር ነው የሚሰሩት። ገብቷል። ከዚህ ያዩትን የዘመነ ነገር አገራችን ላይ ማውረድ ላይ ድክመት አለ። ገና ይቀጥላል። አሁንም ይሄ የአፍሪካ mentality ከውስጣችን እስካልወጣ ድረስ። ሌላው አሁን እሱ ያለው ለምሳሌ ሙስሊም ነው ሲጠቃ የነበረው ምናምን ላለው ቦረና ነው በጣም የተጠቃው። ቦረና majority ዋቄፈታ ነው ወይም ክርስቲያን ነው። መንግስት
ግማሽ percent ሙስሊም ነው፣ 50% ሙስሊም ነው ቦረና ላይም ቢሆን።
እንደዛ አይ ይሄ ነው እኮ አሁን ችግሩ። ስለ ችግሩ እናውራ። አሁን ፖለቲካውን እንተወውና መስጂድ እየፈረሰ ነው፣ እየፈረሰ ነው። 100% አይፈርስም የሚባል ነገርም የለም። ሊፈርስ ይችላል። ለምን የሚገነባውን አናወራም? ለምሳሌ አፍሪካ ህብረት ጋር ሆኖ ማያውቀው በየትኛውም ስርዓት ውስጥ አልሆነም። እዛ ቦታ ላይ መሬት ለመስጂድ ተሰጥቶ አያውቅም። ይህንንስ ለምን አናወራም? እኔ እየደገፍኩ አይደለሁም። እኔ ብልጽግና አይደለሁም። በነገራችን ላይ ብልጽግናም አይደለሁም፣ ካፋው አይደለሁም፣ አባው አይደለሁም፣ የትኛቸውንም አልሆንም። እኔ ማናቸውንም ፖለቲካ ፓርቲ ማለት ነው። ገንዘቤን አውጥቼ ስቃወም፣ ገንዘቤን አውጥቼ ምን ስል በሁሉም ተጎጂ እንጂ እኔ በየትኛውም ስራ ተጠቃሚ አይደለሁም።
ትክክል። እሱን እኔ መናገር እችላለሁ። እንዲያውም በብልጽግና ነው የታሰረው ለሀቅ።
እና እኔም በብልጽግና ልታማኝ፣ በካፋው ልታማኝ፣ በአባው ልታማኝ፣ ከእነሱ ጋርም ከአባው ጋርም አብሬ ታስሬ እዛ አይቻቸዋለሁ። ለካፋው መስዋዕትነት ከፍዬ፣ ስራዬን በድዬ፣ ስንት ሙዚቃ ሰርቼ ተቃውሜያለሁ። ብልጽግናን ተቃውሜያለሁ። ብዙ ነገር አሳልፌያለሁ። በብልጽግና ታስሬ ተገልቤ ነው የመጣሁት። ከዛ ጋር አይደለም issue፣ ከግል ጥቅሜና ጉዳቴ ጋር የሚገናኝ አይደለም። ግን እውነት ነው የምናወራው፣ ስለ እውነት ህዝብን ነው የምናደናግረው። እዚህ ጋር በሺ የሚቆጠር ህዝብ ቁጭ ብሎ እያየ ነው። ያልሆነ ነገር እንደሆነ ነገር አድርገን ትላንትና ታግለን ያጠፋነውን የቀየርነውን ነገር ዛሬ እንደገና ተመልሰን ራሳችን አንድን ነገር አፍርጬ ልናገር።
የፈጀ
ወደ አማራ ክልል የአማራ የአማራ ባህሉ አደረገው።
አባግድ ይሄ እኮ የነጻ ሀሳብ ቦታ ነው።
አዳምጠኝ በቃ። የአማራ ብሔርተኛ ሽለላና ፉከራን ባህሉ አደረገው። የእኛ የኦሮሞ ብሔርተኛ ደግሞ ለቅሶም ባህል አደረግን፣ እኔን ጨምሮ ማለት ነው። ዝም ብለህ የሚኒሊክን ፎቶ እስኪ እንደዚህ አድርግና ስትል እዛ ጋር የሚሸልል አለ፣ እዚህም ያለቅሳለ። ሁለቱንም መንጭቀህ መጣል ነው። ለዛ
እኛ እናለቅስ እኛ አናለቅስም።
ባለፈ ነገር ምንም አይነት እንትን አያስፈልግም።
እኛ አናለቅስም። እኛ የምኒልክ ፎቶ አይተን አናለቅስም፣ እንደውም እንናደዳለን።
አሁን ላውራ ተራዊ ነው mute አድርገው።
ንዴቱን እኮ ነው እያለ ያለው። ንዴቱ እኮ ከእንትን የሚመጣ ነው ለማለት ነው። ገብቶሃል አባባሉ እኮ መሐመድ። የሚኒሊክ የምታሳየው የሚናደድ፣ የሚበሳጭ፣ ኡኡ የሚላል፣ አንዱ ደግሞ የሚደሰት አለ። ሁለቱንም መጣል ነው የሚያስፈልገው ሰላም ከፈለግን ነው። Message ኡ በደንብ ገብቶኛል። እኔ ያስማማኛል message actually።
ስለዚህ ከዚህ ውስጥ መውጣት መቻል አለብን። ጄጅ ስናረግ አንድን ነገር ስናይ ሰፋ አርግተን ማየት ይጠበቅባል። ሁል ጊዜ አልቅሶ ማስለቀስ፣ ሁል ጊዜ ጨፍሮ ማስጨፈር ሳይሆን አንዳንድ ጊዜ balance መስራት፣ ነገሩን ማየት፣ በጥልቀት ማየት። ገባ? እየፈረሱ ያሉ ብዙ ግለሰቦች ቤቶች አሉ። አዎ፣ የድሃ ቤት እየፈረሰ ነው። ድሃ ስለሆኑ ግን አይደለም እየፈረሰ ያለው። እዛ ውስጥ ቅድም ነግሬያለሁ። አብሮኝ የታሰረው ሰውዬ እየጠጣ chick ይዞ በስተ አዛውንት ነው ሰውየው፣ ቢያንስ ወደ 70 ዓመት ይሆናል። የሚገርም ነገር በዚህ እድሜው ሽጉጥ ተገኘበት። ሲፈተሽ የሽጉጥ ፍቃድ ነው የተጠየቀው። ሲያወጣ ግን ከውስጡ በቦርሳ ውስጥ የወረደው ግን ምንድን ነው? የአገር የቤት ካርታ ነው። የ26 የቤት ካርታ፣ አንድ ካርታ 8 ሚሊዮን ነው። ቡራዩ ላይ 200 ካሬ ሜትር ስታበዛው ወደ 2 ቢሊዮን ብር ነው። ግንስ ህጋዊ ነው ወይ? ህጋዊ ነጋዴ ነው። መብቱ እኮ ነው። እኔ 100 ካርታ ይዤ መዞር መብት አለኝ ገዝቼ ከሆነ፣ ህጋዊ ካርታ ያለው ህጋዊ ንብረት ከሆነ። ግን ጠቅላላ 26ቱም አራት አራት ኮፒ ነው ያለው። ምን ማለት ነው? ሁለት ሁለቱ ኮፒ ገና ወደ መዝገብ ቤት የሚገባልን ነው። እነኚህ ናቸው ቤት ፈረሰብን ብለው እየየ የሚሉ። ከእንደዚህ አይነት ሰው እንዴት ሰው መሬት ይገዛል? ሲጀመር ምን evidence አለ? ፍርድ ቤት ሄደህ በውልና ማስረጃ ያልተፈራረምከው መሬት ይሄን ገነባው ብለህ መንግስት ፊት ስትቆም ምን ማስረጃ አለ? በውልና ማስረጃ ባልገዛው መሬት ላይ፣ ፕላን በሌለው ቦታ ላይ፣ ካርታ ሳይኖር የሆነ መስጊድ ገንብተህ ምናምን ገንብተህ መስጊድ ስትገነባ ከአላህ ብቻ ፈልገህ ስለመሆኑ ማስረጃ አለው?
እሱንም ለእሱ
ቤተክርስቲያን ስትገነባ ከፈጣሪ ብቻ ፈልገህ ስለመሆኑ ምን ማስረጃ አለው? ከዚህ ከአረብ ሀገር የሚሄድ ብር የለም እንዴ? ከተለያዩ ክርስቲያኖች ምናምን።